ገና አገልግሎት እንደጀመርኩ ስናገር ነበር። እንደውም ሐዋሳ አንዱ ነቢይ 01 ጋር ሆኖ ትንቢት ይናገርብኛል። አይቀጥልም ይለኛል የሰራዊት ጌታ፣ ይጠፋሉ ይለኛል የሰራዊት ጌታ፣ ይነቀላሉ ይለኛል የሰራዊት ጌታ። አሜን ያጨበጭባሉ። እዛ ፒና ሆቴል ያለ ይነቀላል ይለኛል የሰራዊት ጌታ እግዚአብሔር። አሜን ቀርተው ለእኔ ይልኩልኛል። ውሪ ናቸው ይለኛል የሰራዊት ጌታ እግዚአብሔር ይላል። ዘንድሮ ነው ወራሪ መሆኔን ያየው። በመጽሐፈ ሳሙኤል መጽሐፍ ምዕራፍ 9 የእግዚአብሔር ቃል እንደዚህ ያነባለሁ። ይህ ዛሬ የማነብላችሁ የእግዚአብሔር ቃል በሕይወቴ በጣም የምበረታበት፣ ምጽናናበት፣ ሁልጊዜ ኃይል የሚታደስበት፣ እየሰበኩትም እየተሰበኩትም እያነበብኩትም እየተናገርኩትም የማልጠግበው ጠግቤ የማልጨርሰው ከሆኑት የመጽሐፍ ቅዱስ ክፍሎች መካከል አንዱ ነው። በመጽሐፈ ሳሙኤል ካልዕ ወይም ሁለተኛ ሳሙኤል መጽሐፍ ቅዱስ የያዛችሁ እዚህ ብዙዎቻችሁ መጽሐፍ ቅዱስ ይዛችኋል። ጌታ ይባርካችሁ። ዳዊትም ከቁጥር 1 ጀምሮ አነባለሁ። ስለ ዮናታን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው ቀርቷልን? አለ። ከሳኦልም ቤት ሲባ የሚባል አንድ ባሪያ ነበረ። ወደ ዳዊትም ጠሩት። ንጉሡም አንተ ሲባ ነህን? አለው። እርሱም እኔ ባሪያ ነኝ አለ። ንጉሡም የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን? አለ። ሲባም ንጉሡን እግሩ ሽባ የሆነ አንድ የዮናታን ልጅ አለ አለው። ንጉሡም ወዴት ነው አለው። ሲባም ንጉሡን እነሆ እርሱ በሎዶባር በአሜል ልጅ በማኪር ቤት አለ አለው። ንጉሡም ዳዊት ልኮ ከሎዶባር ከአሚኤል ልጅ ከማኪር ቤት አስመጣው። የሳኦልም ልጅ የዮናታን ልጅ ሜምፊቦስቴ ወደ ዳዊት መጣ፣ በግንባሩም ወድቆ እጅ ነሳ። ዳዊትም ሜምፊቦስቴ ሆይ አለ። እርሱም እነሆኝ ባሪያህ አለ። ዳዊትም ስለ አባትህ ስለ ዮናታን ቸርነት ፈጽሜ አደርግልሃለሁና አትፍራ፣ የአባትህንም የሳኦልን ምድር ሁሉ እመልስልሃለሁ፣ አንተም ሁል ጊዜ ከገበታዬ እንጀራ ትበላለህ አለው። እርሱም የሞተ ውሻ ወደምመስል ወደ እኔ የተመለከትክ እኔ ባሪያህ ምንድን ነኝ ብሎ እጅ ነሳ። ክብር ለጌታ ይሁን። ቀና በሉ እስቲ እኔን እዩኝ፣ አይኔ ውስጥ እዩኝ። እሺ፣ ነገር በአይን ይገባል ይላል ያገሬ ሰው። አሁን ያነበብኩላችሁ የእግዚአብሔር ቃል እግዚአብሔር ለዳዊት እንደተናገረው ዳዊትን አስቦ ዳዊት ንጉሥ ከሆነ በኋላ፣ መንግስቱ ከጸና በኋላ፣ ዙፋኑ ከተደላደለለት በኋላ ወደ ኋላ ዞር ብሎ ሲያስብ በጣም ውለታ ያደረገለት ቸርነት ያደረገለትን ዮናታንን አስታውሶ ከሳኦል ቤት አገልጋዮች መካከል ከነበሩት ለአንዱ ሲባ ለሚባለው የሳኦል አገልጋይ ቸርነት የማደርግለት ሰው ከሳኦል ቤት አንድ ሰው አልቀረም ወይ ብሎ ጥያቄ ይጠይቃል። በዚህ ጊዜ ሲባ የሚሉት ሰው ከሳኦል ቤት የቀረ አንድ ሰው አለ፣ እሱም ስሙ ሜምፊቦስቴ ይባላል፣ ደግሞ ሽባ ነው፣ የሚኖረው በሎዶባር በሚባል አካባቢ ነው ብሎ ይናገራል። እንደምታውቁት መጽሐፍ ቅዱሳችሁ እንዳነበባችሁት ሜምፊቦስቴ የዮናታን ልጅ ነው። በ8 ዓመቱ ሰራተኛው አዝላው ወሬ ለማየት ስትሮጥ ወድቆ ሽባ የሆነ ልጅ ነው። መሮጥ አይችልም። ራሱን take care ማድረግ አይችልም። በሰው እጅ ላይ ያለ ልጅ ነው። ሜምፊቦስቴ ከዳዊት መንገስ በፊት በሳኦል የንግስና ዘመን የንጉሳዊ ቤተሰብ ልጅ ነው። የሚኖረው በቤተ መንግስት ነው። የሚበላው ከንጉስ ማዕድ ነው። እናም ዳዊት ወደ ዙፋኑ ሲመጣ አያቱ ሳኦል ሞቷል፣ አባቱ ዮናታንም ሞቷል። ስለዚህ ሎዶባር የሚባል አካባቢ ነበር ኑሮውን አድርጎ የቀጠለው። ሎዶባር በአጭር አማርኛ የቆሻሻ መጣያ ከተማ ነው።
የጽዮን የኢየሩሳሌም ከተማ ቆሻሻ ተሰብስቦ የሚጣለው በሎዶባር ነው። በዚህ ጊዜ ዳዊት ሲናገር ያለው የእግዚአብሔርን ቸርነት የማደርግለት አንድ ሰው ከሳኦል ቤት ቀርቷልን ብሎ አለ። በመሰረቱ ቸርነት የሚያደርግ ሰው ቸርነት የተደረገለትና ቸርነትን የሚያቅ ሰው ነው። ደግነት የሚያደርግ ሰው፣ ምህረት የሚያደርግ ሰው ምህረት የተደረገለትና ምህረትን የሚያቅ ሰው ነው። ዳዊት በደንብ ያውቃል። የእግዚአብሔርን ቸርነት ከሳኦል ቤት መካከል ለአንድ ሰው ለማድረግ ሲጠይቅ ዳዊት የእግዚአብሔርን ቸርነት የስሙን ያህል፣ የጾታውን ያህል፣ የማንነቱን ያህል የእግዚአብሔርን ቸርነት ዳዊት ያውቃል። ምክንያቱም ከበግ ጥበቃ ከእረኝነት አውጥቶ፣ ከተረሳበት ከአባቱ ቤት አንስቶ በዙፋን ላይ ያስቀመጠው የእሱ ጥንካሬ ጉልበቱም ብርታቱም ሳይሆን የእግዚአብሔር ቸርነት እንደሆነ ያውቃል። ትላንትናን የደገፈው፣ በእኔና በሞት መካከል አንድ እርምጃ ቀረ ባለ ጊዜ ደርሶ ከሳኦል እጅ የታደገው የእግዚአብሔር ቸርነት እንደሆነ ያውቃል። ከልመና፣ በሰው ሀገር ከመንከራተት፣ ከተራነት፣ ከትንሽነት አንስቶ ሰው ያደረገው የእግዚአብሔር ቸርነት እንደሆነ ያውቃል። ከአንበሳና ከድብ የታደገው የእግዚአብሔር ቸርነት እንደሆነ ዳዊት በደንብ ያውቃል። ዳዊት የሚናገረው፣ ዳዊት የሚለው የእግዚአብሔርን ቸርነት የማደርግለት አንድ ሰው አለ ወይ ብሎ ሲል ዳዊት ስለ እግዚአብሔር ቸርነት በደንብ ጠንቅቆ ያውቃል። ትንሽ ደቂቃ ብቻ ነው የምትሰሙኝ። ያውቃል። ይሄ በሚጠይቅበት ጊዜ ሜምፊቦስቴ ይኖር የነበረው ቆሻሻ በመጣያ ከተማ ውስጥ ነው እና ይሄ ሰው ሽባ ነው። ሽባ ሰው ደግሞ ጽዮን አይገባም፣ ሕጉ ይከለክላል። በዛ በሎዶባር በቆሻሻ መጣያ ከተማ ውስጥ ነው የሚኖረው። ወዳጆቼ፣ ንጉሥ ሰው ልኮ ሜምፊቦስቴን ሲጠራው በቀጥታ ሜምፊቦስቴ ዳዊት እግር ስር ወድቆ ያለውን ከሰማችሁት ልቤን ይነካዋል። አትፍራ፣ የሞተ ውሻ ወደምመስል ወደ እኔ እንዴት ተመለከትክ ብሎ ነው ሜምፊቦስቴ ተናገረ። ሜምፊቦስቴ self understanding ኡ ምንድን ነው ካላችሁ ራሱን እንደ ሰው አይደለም የሚቆጥረው፣ እንደ ሞተ ውሻ፣ እንደማይጠቅም፣ እንደማይረባ፣ ተስፋ እንደሌለው፣ ምንም ከንቱ እንደሆነ ነው ራሱን የሚቆጥረው። እንዴት ተመለከትክ? ወዳጆቼ፣ የእግዚአብሔር ቸርነት እግር አያይም። የእግዚአብሔር ቸርነት የኋላ ታሪክን አያይም። የእግዚአብሔር ቸርነት ከናንተ ዘር አይነሳም፣ ከናንተ ቁመት አይነሳም። የእግዚአብሔር ቸርነት በሜምፊቦስቴ ሕይወት ውስጥ ስታዩት ትገረማላችሁ። ለዚህ ራሱን እንደ ውሻ ብቻ ሳይሆን እንደ ሞተ ውሻ ለሚቆጥረው ሰው የደረሰ ዘመድ ሳኦል በሕይወት እያለ ደግነት ያደረገላቸው ሰዎች ሳይሆኑ የእግዚአብሔር ቸርነት ነው። ሜምፊቦስቴን ከተጣለበት ከቆሻሻ መጣያ አንስቶ ወደ ጽዮን አስገብቶ፣ ወደ ቤተ መንግስት አስገብቶ እንደዚህ አለው፣ አትፍራ፣ የአባትህን ርስት እመልስልሃለሁ፣ ከገበታዬ ትበላለህ አለው። አያችሁ፣ የእግዚአብሔር ቸርነት፣ የእግዚአብሔር ቸርነት የሰውን አድራሻ እንዴት እንደሚቀይር። ሰው በቸርነት ከጀመረ በቴክኒክ አይቆምም። ከቆሻሻ መጣያ፣ ከተራ ስፍራ፣ ከተጣለበት ቦታ አንስቶ ቤተ መንግስት አስገባው። የእግዚአብሔር ቸርነት።
በዚህ ምድር በብዙ አቅጣጫ በ challenge ውስጥ እያለፋችሁ እንደሆነ አውቃለሁ። ዛሬ ለእናንተ ያለኝ መልእክት የእግዚአብሔር ቸርነት በልጅነታችሁ ምዕራፋችሁን የከፈተ፣ ትላንትናዎቻችሁን ያሻገራችሁ፣ ምዕራፎቻችሁን የቀጠለ፣ መቃብራችሁን የደፈነ፣ ጠላቶቻችሁን ያሳፈረ፣ አግዞ ሰው ያደረጋችሁ፣ መንገድ በሌለበት ምድረ በዳ መንገድ ያወጣላችሁ የእግዚአብሔር ቸርነት ዛሬም ለእናንተና ለልጆቻችሁ የታመነ እንደሆነ፣ አሁን ካላችሁበት ሁኔታ ተነስታችሁ ተስፋ ልትቆርጡ፣ ግራ ሊገባችሁ፣ በብዙ እንባ እና ጭንቅ ውስጥ ልትሆኑ ትችላላችሁ። እግዚአብሔር ዛሬ ማታ እንዲህ ይላችኋል፣ ትላንት የረዳኋችሁ በቸርነቴ ነው። ትላንት የመጣችሁት በቸርነት ነው። ዛሬንም የምትኖሩት በቸርነት ነው። ነገንም የምትቀጥሉት በእግዚአብሔር ቸርነት ነው። አሁን እኔ ራሴ እየጨመርኩ ነው፣ አውቃችኋል። ዣላባስ አሜን በል፣ አሜን በል። ወደዱም ጠሉም፣ ተቀበሉም አልተቀበሉም፣ ወይ ትቀጥላለህ ወይ ደግሞ ትቀጥላለህ። በምን ካልከኝ በገንዘብ አይደለም። በምን ካልከኝ በቲፎዞ አይደለም። በምን ካልከኝ በእግዚአብሔር ቸርነት ጠላቶቻችሁን እያሳፈረ፣ መቃብሮቻችሁን እየደፈነ፣ እንባችሁን እያበሰ፣ ታሪካችሁን እየቀየረ የእግዚአብሔር ቸርነት ያስቀጥላችኋል። ዛሬ እንደዚህ ከማለት አገልግሎት ልጀምር። ዳዊት አትፍራ አለው ሜምፊቦስቴን። አንድ፣ ሁለት፣ ርስትህን ሁሉ መልስልሃለሁ። ሶስት፣ ከገበታዬ ትበላለህ አለው። የእግዚአብሔር ቸርነት አይዟችሁ፣ አትፍሩ። ስለምትሰሙት ነገር አትፍሩ። እየሆነ ስላለው ነገር አትፍሩ። ጠዋትና ማታ ስለሚዶለትባችሁ፣ ስለሚመከርባችሁ፣ ስለሚወጣባችሁ አዋጅ፣ ስለ ጠላቶቻችሁ ምክር አትፍሩ። ራሳችሁን ማስጣል የምትችሉበት አቅም ባይኖራችሁ፣ በዘመናት መካከል ልጆቹን አሳፍሮ የማያውቅ፣ ሊረዳ ሲነሳ ከሰዎች quality የማይነሳ፣ ከሰዎች ባህሪ የማይነሳ፣ ከሰዎች መንፈሳዊ strength የማይነሳ፣ ከእጅ መንሻ የማይነሳ፣ ሰው ሊረዳችሁ ሲፈልግ ቁመታችሁን ያያል፣ ኪሳችሁን ያያል፣ ዘራችሁን ያያል፣ ትላንትናችሁን ያያል፣ ዛሬ ያላችሁበትን ሁኔታ ያያል። አምላካችሁ ግን ሊረዳችሁ ከጎናችሁ ያለው፣ በመንፈሱ እያገዛችሁ ያለው አባታችሁ ከእናንተ ጥንካሬ አይነሳም። ዛሬ እንደዚህ እላችኋለሁ፣ በተለያየ ዓለም ቦታ ያላችሁ አይዟችሁ፣ እንዳትፈሩ። ስለዚህ ስለምትሰሙት ዜና፣ እየሆነ ስላለባችሁ ጉዳይ። አንተ አትጫወትም እንዴ? ዤላ ባላ ባጋጃና ማጥረ እዚህ ደግሞ ያለው የመጽናናት ደመና ነው። እዚህ ያለው ደመና፣ እዚህ ሀገር ያለው ደመና የመጽናናት ደመና ነው። አላላላ ጋጃና ማትራላ የመጽናናት ደመና ነው እዚህ ያለው። አይዟችሁ፣ የልጅነታችሁ አምላክ የት ሄዶ ትወድቃላችሁ? አይዟችሁ፣ ህልማችሁ ጋር ሳትደርሱ እንዴት መንገድ ላይ ትቀራላችሁ? እግዚአብሔር እያለ እንዴት የሟርተኛ ወሬ እናንተን መንገድ ላይ ያስቀራችኋል? አይዟችሁ፣ አትፍሩ ይላችኋል እግዚአብሔር። ስማ፣ እዚህ ትደርሳለህ ማን ብሎ አስቦ ያውቃል? ዛሬም በሕይወት ትኖራለህ ተብሎ ታስቦ አያውቅም። እንደሚወራው ቢሆን፣ እንደሚደረገው ቢሆን፣ እየሆነ እንዳለው ነገር ቢሆን፣ ስንት ጎበዝ ካጠገብህ ወድቋል። ስንት ያለው ሰው ካጠገብህ ከህይወት ጎሏል። አንተ በህይወት ያለኸው ትናንት ሊያጠፋክ የመጣውን ሳያጠፋክ የቀረኸው አንተ ጎበዝ ስለሆንክ አይደለም፣ ስለተከላከልክ አይደለም። የእግዚአብሔር ቸርነት ነው ትላንት የጠበቀ። ዛሬ እነግርሃለሁ፣ ትላንትና የከለለ የእግዚአብሔር ቸርነት ዛሬም ነገም ለዘላለም በድልና በከፍታ ያስኬድሃል። ማን አለ የሚረዳ? ማን አለ አይዞህ የሚል? ማንም የለም፣ ችግር የለም። ማንም የለም፣ ችግር የለም። አለ የእግዚአብሔር ቸርነት።
መጀመሪያ እንደምትጫወተው classical ትጫወት ተስፍሽ። ዛሬ እሱ ነው የምፈልገው። አላጃንቲላ ፋንታ ጋጃ ዛሬ እዚህ ቤት የመጽናናት ደመና ነው ያለው። አንገት ሊያስደፋ የሚፈልግ እሱ ይፈር። አንገት ሊያስደፋ፣ ሊያስለቅስህ፣ አገር እንድትለቅ፣ ራስን እንድታቅ፣ መርዝ እንድትጠጣ ወይ እንድትጠፋ የሚፈልግ አውሬ ይስማ ዛሬ። ለጓደኝነት የማንፈለገውን ሰዎች ከየጢሻው ስር ጠርቶ ከሰው መካከል ያስገባል። የትምህርት ቤት እውቀታችን የጸሎት ህይወታችን ሳይሆን የእግዚአብሔር ቸርነት፣ የተነሳንበትን ህይወት እናውቀዋለን። ከየት ህይወት እንደመጣ፣ ከየትኛው ህይወት እግዚአብሔር እንዳነሳን እናውቃለን። ዛሬ ለመድረሳችን የኛ እጅ የለበትም። ዛሬ ለመቆማችን የኛ ጥበብ የለበትም። እኛ ከመጀመሪያው እስከ መጨረሻው ህይወታችን ሞኝነት ነው። እሱ ግን በሰማያዊ ጥበቡ ህይወታችንን እየቀጠለ፣ ምድረ በዳችንን እያለመለመ፣ ጨለማችንን እያበራ፣ ሸክማችንን እያራገፈ ያስቀጠለን የእግዚአብሔር ቸርነት ነው። የአገሬ ልጆች፣ እግዚአብሔር እንደዚህ ይላችኋል፣ ማን አለኝ እንዳትሉ፣ ማንም የለኝም እንዳትሉ፣ ምን እንዳላችሁ እንዳታሰሉ፣ ማን እንዳላችሁ አስቡ። ራሳችሁ ስታስቡ እንዴት ነው የምታስቡት? ተስፋ እንደሌለው፣ አቅም እንደሌለው፣ እንዳልተማረ፣ ረዳት እንደሌለው፣ በሞት ጥላ ውስጥ እየሄደ እንደሆነ፣ እያበቃላችሁ እንደሆነ የሚታያችሁ። የሞተ ውሻ ወደምመስል ወደ እኔ እንዴት ተመለከትክ አለ። አየህ፣ ቸርነት ያንተ understanding አይገድበውም። ዛሬ አንድ ነገር እንድትሉ ፈልጋለሁ። እዚህ ጉባኤ ውስጥ ያላችሁ ሰዎች፣ ዘማሪ ዳንኤል የእግዚአብሔር ቸርነት ምሕረቱ ከቦኝ ነው ዛሬ ላይ መድረሴ እንዳለ፣ ዛሬ ላይ እንዴት ደረሳችሁ? ያንን ሞት እንዴት ተሻገራችሁ? ያ ባለፈው ዓመት የነበረውን ሞት እንዴት ተሻገራችሁ? ስንቶቹ አልወደቁም ካጠገብህ? ስንቶቹ አልሞቱም ካጠገብህ? ስንቶቹ ህይወታቸው አልተበላሸም ካጠገብህ? እና አንተ እንዴት ቀጠልክ? ጎበዝ ስለነበርክ አልነበረም። በእግዚአብሔር ቸርነት ነው የቀጠልከው። ትላንትናን ያስቀጠለ የእግዚአብሔር ቸርነት ዛሬ የት ሄዶ አንተ የሰው እጅ ታያለህ። ዛሬ የት ሄዶ አንተ አገር ትለቃለህ። ወይኔ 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 ወይኔ! ዳዊት እንደዚህ ያለው ሜምፊቦስቴን አትፍራ ብቻ አይደለም ያለው። እኔ እዚህ ምዕራፍ ውስጥ ከዚህ በፊት እንደዚህ አይደለም ሰብኬ የማውቀው፣ አስተምሬ የማውቀው። እዚህ ምዕራፍ ውስጥ ዛሬ የበራልኝ ነገር አንደኛ አትፍራ ነው። ሁለተኛው እንደዚህ ነው የሚለው። ሁለተኛው ርስትን ሁሉ እመልስልሃለሁ። በዘመን ብትለፋ የማታገኘውን በመንግስት ደረጃ ሳኦል የነበረውን ነገር ሁሉ እግዚአብሔር በዚህ ምድር ርስት ይሰጣቸዋል። ወይኔ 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 ወይኔ! እንኳን አይደለም ስፍራ ሊያስለቅቅ ቀርቶ፣ እንኳን አይደለም እጅክ ላይ ያለው ሊበተን ቀርቶ፣ ይኸው እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። አትሮጥም፣ ትቀድማለህ። አትሮጥም፣ ትቀድማለህ። አትታገልም፣ ይወድቅልሃል። አትፈልገውም፣ ታገኘዋለህ። ወይኔ! እንደዚህ አለው፣ እንደዚህ አለው፣ የአባትህንም የሳኦልን ምድር ሁሉ መልስልሃለሁ አለው። ሶስተኛው ምድር ታውቃላችሁ? ከገበታዬ ትበላለህ አለው። God is your provider። የእግዚአብሔር ቸርነት እስካለ ድረስ አላጃጃ ከመልካም ነገር ሳትጎድሉ በሕይወት ትኖራላችሁ። የአገሬ ልጆች፣ ስለ አንዳች ነገር እንዳትፈሩ። ከኋላ ያላችሁ፣ ከፊት ያላችሁ፣ ምን እንዳላችሁ እንዳታሰሉ፣ ማን እንዳላችሁ አስቡ። እነ ጴጥሮስ ሁለት ዓሣ አምስት እንጀራ እንዳላቸው ያሰላሉ፣ ማን እንዳላቸው ግን አያስቡ።
በኪሳችሁ ስንት ብር፣ በአካውንታችሁ ስንት ብር፣ በቤታችሁ ስንት ዕቃ እንዳላችሁ እንዳታሰሉ። ሲሰጥ የማይጎልበት፣ ሲያካፍል የማይቀንስ፣ ሰው ሁለት ጊዜ ቸርነት ሲያደርግላችሁ ለሶስተኛው አልበዛም ወይ ይላችኋል። የልጅነታችሁ አምላክ እስራኤልን በንስር ክንፍ ተሸከምኩት እንዳለ፣ በደረቅ ምድረ በዳ ቀን በደመና ሌሊት በእሳት አምድ ሕዝቡን የመራ እግዚአብሔር፣ ሕዝቡን ያሳረፈ እግዚአብሔር፣ የአገሬ ልጆች እንደ ደከማችሁ በከንቱ አትቀሩ፣ እንደ ለፋችሁ በከንቱ አትቀሩ። የምታርፉበት ዘመን ከፊት ለፊታችሁ ነው። የእግዚአብሔር ቸርነት፣ የእግዚአብሔር ቸርነት እያለ ህይወቴ ይቀጥላል። አንድ ሰው እጁን ከፍ ያርግና የእግዚአብሔር ቸርነት እያለ ህይወቴ ይቀጥላል። አሚን በል እስቲ፣ አሚን በል እስቲ። በኢየሱስ ስም ህይወቴ ይቀጥላል። በታሪክ ከኢየሩሳሌም ወደ ሎዶባር ቆሻሻ እንጂ የሚሄደው ከሎዶባር ቆሻሻ ለመጫን ባዶን ሰረገላ ሄዶ አያውቅም። ለመጀመሪያ ጊዜ ባዶ ሰረገላ ታዞ ሜምፊቦስቴን ለመጫን ወደ ቤተ መንግስት ለማምጣት ሰረገላ ታዘዘ። ተስፋ የቆረጣችሁ፣ ግራ የገባችሁ፣ ህይወት እንዴት እንደሚቀጥል ማወቅ የተሳናችሁ፣ ብቻችሁን የምትብከነከኑ የምትብሰለሰሉ፣ መኖር ያስጠላችሁ፣ ሞት ሞት የሚሸታችሁ፣ ዛሬ እግዚአብሔር እንደዚህ ይላችኋል፣ አይዟችሁ፣ አይዟችሁ። የልጅነታችሁ አምላክ ያኔ በጠዋት ስሙን የጠራችሁት ጌታ ሰሜኑን ከደቡብ ምስራቁን ከምዕራብ በማትለዩበት ዘመን መንገድ ሆኖ ከፊት ለፊታችሁ የሄደው እግዚአብሔር ሊገላችሁ ቢፈልግ እስከዚያ ያደርሳችሁም ነበር። አይዟችሁ። ይሽሩን ሆይ በደመና ጥላ ለረድኤት እንደ እግዚአብሔር ያለ ማንም የለም እንዳለ መኖሪያ የዘላለም አምላክ እግዚአብሔር የዘላለም ክንዶች ካንተ በታች ናቸው እንደሚል አይዟችሁ። መኖሪያችሁ ቢዝነሳችሁ አይደለም። መኖሪያችሁ ትምህርታችሁ አይደለም። መኖሪያችሁ አምላካችሁ ነው። አሜን ነው። ዮሐንስ በፍጥሞ ደሴት ተጥሎ ዙሪያው ሁሉ ዝግ ሲሆንበት ይዘጋ ዙሪያ ሁሉ ሰማይ ብቻ ይዘጋ እንጂ ወደ ግራም ወደ ቀኝ ወደ ፊትም ወደ ኋላም የሚያየው ባይኖር ወደ ላይ ቀና ብሎ የሚያየው አለው። እነግርሃለሁ፣ ቀና ብለህ የምታየው አለ እኮ አባ መላቸሩ ዶልዷሌው አያልቅበት። እሱ ሲሰጥ ይችልበታል፣ ሲያደርግ ይችልበታል። እንደውም አንድ ሰው በእግዚአብሔር ቸርነት በዚያ ቤት ጥሶ ይወጣል። የናቁ ሰዎች መጨረሻው ደረሰ ያሉ ሰዎች እያዩ ሰረገላ ይዘጋጅላል። እኔ ሌላ ምንም አልልም። ዛሬ ማታ ቃል ነው የምናገረው። ሰረገላ ይዘጋጅላል። እንዴት ነው ህይወቱ ቢባል በቸርነት ነው። ማን ነው የሚረዳው ሲባል ቸርነቱ ነው። ማን ነው ከጎኑ ያለው ሲባል የሚቆጠር የሚጠራ ጓደኛ የለም፣ ግን የማያልቅበት የእግዚአብሔር ቸርነት አለ።
ብቻዬን ነኝ አይባል፣ ባዶ ነኝ አይባል። ሜምፊቦስቴን ከቆሻሻ መጣያ ከሎዶባር ያነሳ እግዚአብሔር ያነሳ ቸርነት። የአገሬ ልጆች ዳዊት ያውቃል። በገና እየተጫወተ ሳኦል ቀስት ሲወረውርበት ካልተቀላቀለው ቀስት ያዳነው የእግዚአብሔር ቸርነት ነው። ብዙዎቻችሁ ከተገለጠው ይልቅ እኮ ያልተገለጠ ስንት ምክር ነበረባችሁ መሰላችሁ እንድትጠፉ። ከሞት ጋር እንደ ቀልድ የተላለፋችሁት እኮ የእግዚአብሔር ቸርነት ስለከለላችሁ ነው። ማን ስለጠበቃችሁ ነው። ሺህ መሳሪያ ብትገዛ፣ ሺህ ታንክ ብታሰልፍ ከእግዚአብሔር ቸርነት በስተቀር ሞትን ከቤት ከድንኳን የሚከለክል አንድም ነገር የለም።
ዳዊት በደንብ ያውቃል ይሄ እግዚአብሔር ቸርነት ምን እንደሚያደርግ። ከልመና አንስቶ ንጉሥ እንዳደረገው፣ ከመንከራተት አንስቶ ትልቅ እንዳደረገው፣ ከእረኝነት አንስቶ። አየህ፣ የእግዚአብሔር ቸርነት ሊያነሳ ሲፈልግ የደህና ቤተሰብ ልጅ እየፈለገ፣ ጥሩ አቅም ጥሩ ፋይናንስ ያለው እየፈለገ አይደለም የሚያነሳው። ወዳጆቼ አይዟችሁ፣ ዛሬ መልእክቴ ይሄ ነው። አይዟችሁ፣ ህይወት እንዳሰባችሁት አይደለም የሚቀጥለው፣ እጅ ባፋችሁ እስክትጭኑ ነው የሚቀጥለው። እናንተም ጠላቶቻችሁም ያሰባችሁት ሳይሆን እሱ ያሰበላችሁ እየሆነ ህይወታችሁ በአስደናቂ ሁኔታ ለአንዳንድ ሰዎች ልሳን እየሆነባቸው ይቀጥላል። አሚን በል። ምቀኛ የተመታ ይሁን። አንድ ጥያቄ ብቻ ልጠይቃችሁ። ትላንትናችሁን እንዴት አለፋችሁት? 2021ን እንዴት አለፋችሁት? Lockdown ኑን እንዴት አለፋችሁት? 2020 እንዴት አለፋችሁት? 2019 እንዴት አለፋችሁት? የሚታለፍ ይመስል ነበር? የሚታለፍ ይመስል ነበር? ሚቻልም እኮ አልነበረም። ጠላቶቻችሁ እንደ ድንጋይ ዝም እያደረገ እነዚህ ሲድራቅ ሚሳቅ አብደናጎ እሳቱን አላጠፋላቸውም። የእሳቱን ኃይል ነው የያዘላቸው። የሰማኝ ሰው ካለ እሳቱ ለ decoration ይሁን ችግር የለም፣ ኃይሉን ግን ይዞታል። ጌታ እንደዚህ ይላችኋል፣ በዚህ ምድር እንደዚሁ የአጥፊዎቻችሁን ኃይል ይይዘዋል። ይሄ prophetical word ነው። ይሄ ትንቢታዊ ቃል ነው። እግዚአብሔር እንደዚህ አለኝ፣ እኔ ኃይሉን ይዤዋለሁ አለ። ያውራ እንደፈለገ፣ ያጓራ እንደፈለገ፣ ይጩህ እንደፈለገ፣ በአንተ ላይ ግን ቅንጣት ሊያደርግ አይቻለው። ወይኔ የገባው ሰው ካለ አሜን ይበል። ስማኝ፣ እሳቱ እኮ ነዷል። እንደውም እጥፍ እኮ ነው የነደደው። እንደውም በሚበልጥ እኮ ነው የነደደው። ጨምሮ እኮ ነው የነደደው። ግን በእሳት ውስጥ walk እንዳደረጉ እግዚአብሔር እንደዚህ ይላቸዋል። የሀገሬ ልጆች በ South Africa ያላችሁ በ2022 በእሳት ውስጥ walk ም work ም ታደርጋላችሁ ይላቸው። ሁለቱም walk ም work ም ሁለቱንም ነው። Walk ም work ም ነው ያለው። ይኸው ጌታ መጥፋት የለም። አሚን በላንተ ጌታ እንዲህ ብሎኛል። መጥፋት የለም፣ ማፈር የለም። እኔና ሚስቴ እኮ በዚህ ቃል እኮ በጣም ነው ተጽናንተን የኖርነው። አትፍራ። ምን ይሆናል ብለህ ትፈራለህ? ምንም የሚሆን ታሪክ የለም። ምንም ይኸው እግዚአብሔር ምስክር፣ ምንም። አሁን ለምሳሌ እዚያ ሀገር አሁን የተለያየ ወሬዎች ይወራሉ፣ ኢትዮጵያዊ ምናምን እየተባለ እኔ አላወራውም። እሱ ግን ስማኝ፣ እበለኝ እበለኝ፣ እግዚአብሔር እንደዚህ ይላል፣ 2022 walk ም work ም አለ ይላል። በቃ ሁለቱም ነው ጌታ። እነሱም ምክራቸውን ይጨምሩ፣ እነሱም ክፋታቸውን ይጨምሩ፣ አንተም ቅባት ትጨምራለህ። እግዚአብሔር ምስክሬ ነው። እበሏ እበሉ እበሉ። የማይታለፍ ይመስል አንዳንዶቻችሁ እኮ ህልም ህልም እኮ ነው የሚመስላችሁ። እስቲ ወደ ኋላ ሂዱና ህይወታችሁን አስቡት። ሰባኪ እኮ አያስፈልጋችሁም እኮ። የመጣችሁት መንገድ ራሱ እናንተ ላይ ሰባኪ ነው፣ ይመሰክርባችኋል እኮ። ይሄ በመርፌ ቀዳዳ አይደል ያሾለካችሁ? አረ መድኃኒዓለም እንዴ! በምን በቀጭን መንገድ አይደል እግዚአብሔር ያስወጣችሁ? ያ ትላንትና ብቻችሁን ሆናችሁ በጨለማ የጠራችሁት እግዚአብሔር፣ የአባቶች አምላክ፣ የእናቱ አምላክ፣ ቃል የሰጠኝ ጌታ፣ ከሰፈሬ ከመንደሬ በስሜ የጠራኸኝ አባቴ ያላችሁት እሱ ትላንትና ነው የኖርከው በችሎታ መሰለ እንዴ? የኔ ጤና ጥበቃ ሚኒስተር የነበረው በሽታ ስንቱን ጎበዝ መሰለ ካፈር በታች ያስገባው። አንተ ማስክ ስላረክ የኖርክ መሰለ እንዴ? ጥሩ ነው ማስክ ማድረግ ጥሩ ነው። ዛሬ እንዲህ እንድትሉ ነው የምፈልገው። የእግዚአብሔር ቸርነት ሜምፊቦስቴን ከቆሻሻ መጣያ ከተራ ቦታ አንስቶ ቤተ መንግስት ያስገባ የእግዚአብሔር ቸርነት እመነኝ፣ በ2022 በዚህ በፈረንጆቹ በእናንተ calendar ይኸው ትንቢት ተናገርኩ። በዚህ ዓመት ማለት ነው ብዙዎችን የሚያነጋግር ነገር በህይወት ይሆናል። ብዙዎችን ግራ የሚያጋባ ነገር፣ እንደውም ግራ ነው የምታጋባቸው። ጌታ እንደዛ ብሎኝ ግራ ነው የምታጋባቸው። ብዙዎች ግራ ነው የሚጋቡት። በአንተ ህይወት በሚሆነው ነገር ግራ ይጋባሉ። ሚስጥሩ ምንድነው ተብሎ ሲፈለግ ቸርነት ነው፣ የእግዚአብሔር በጎነት ነው። አትፍራ። ዳዊት ለሜምፊቦስቴ ከገበታዬ ትበላለህ እንዳለው አትፍራ። ጌታ ነጩን ከጥቁሩ አማርጠህ ትበላለህ። ጮማ እየቆረጥክ ነው እንደምትኖረው። እንደው አትፍራ። ገበታን የሚያዘጋጅ የእግዚአብሔር ቸርነት። God is your provider. Say amen። በደንብ አድርገህ አሜን በል። ጠላቶች ጧጠሽ ይበሉ፣ አሜን በል። አንተና ቤትህ እንደውም ደግመህ አትበላም፣ አሜን በል። የሚናደድ ብሽቅ መንፈስ የተመታ ይሁን። God is your provider። ቸርነት ስሙኝ፣ እኔና ሚስቴ ወደ አገልግሎት ስንገባ ምንም የለም፣ ቸርነት ግን አለ። ኑሮ አይቋረጥም፣ ቤት ኪራይ አይቋረጥም፣ ትምህርት ቤት አይቋረጥም፣ አይቋረጥም። ቸርነት አለ። አምላክ መብራት ኃይል አይደለም። መብራት ኃይል አይታል። እኛ ሀገር ወር ሙሉ ሌሊት ብቻ አይደለም ቀንም ብታበራ ጉዳዩ አይደለም። መብራት ኃይል ጉዳዩ አይደለም። በወሩ መጨረሻ መጥቶ bill ይዞልህ ይመጣል። አልከፍልም ካልክ ይቆርጠዋል። አምላኬ መብራት ኃይል እንዳይመስልህ። ተጠቅመ ተጠቅመ ስታበቃ bill ይዞልህ የሚመጣ ጌታ አይደለም። እንዴት እኖራለሁ ብላችሁ እንዳታስቡ። እንዴት እቀጥላለሁ ብላችሁ እንዳትሰጉ። God is your passport። አሜን የሚል ሰው ሆኖለታል። እኔ ይሄን ብዬ አላቅም። እግዚአብሔር ማለፊያችሁ ነው። እግዚአብሔር መኖሪያችሁ ነው። እግዚአብሔር ቁራ ኤልያስን ያበላው World Food Program ስለሆነ አይደለም፣ የእግዚአብሔር ቸርነት ነው። ቁራ እንኳን አይደለም ለሰው ለልጁም ስጋ አይሰጥም። ወዳጄ ኤልያስ በረሃብ ዘመን የበላው እኮ ጥሬ ስጋ። መቼም ለደቡብ ሰው ጥሬ ስጋ መንገር አያስፈልግም። መቼም ለአዲስ አበባ ነዋሪ ጥሬ ስጋ መንገር አያስፈልግም። መቼም ለጉራጌ ጥሬ ስጋ መንገር አያስፈልግም። በረሃብ ዘመን ጥሬ ስጋ ነው ያበላው እግዚአብሔር። መቼም ቁራው የሚያመጣው ስጋ ጠብሶ አያመጣው፣ እንደታረደ ነው የሚያመጣው። እበለኝ እበለኝ፣ እንኳን የምትበላው ልታጣ ታላቅ ታናሽ እያልክ ነው የምትበላው። አሜን በል በደንብ አድርግ። አሁን ይሄን ስናገር ጠላት ደስ አይለውም። ከሻኛው ከዳዊቱ እያልክ ነው። እንደውም አማርጠ ነው የምትበላው። እግዚአብሔር ምስክርን። ደግሞ ይገርማል። የሆነ ታምራት አለማመደውና ቁራው ቆመ፣ ውሃውም ደረቀ። ህይወት የሚያበቃ መስሎት ነበር። Chapter 1 የሚዘጋው chapter 2 ሊከፈት እንደሆነ ልክ እንደዛ የሆነ አሰራር ቆሟል ማለት አንተ ትሞታለህ ማለት አይደለም። ሌላ አሰራር ሊጀምር ነው ማለት። ወይኔ እንዴ! ይኸውልህ ለምሳሌ አንድ ሰው እንደዚህ አልኩ፣ ይሄን ቃል ነገርኩት፣ ይሄን ቃል ነገርኩት። እንደዚህ አለኝ። መጀመሪያ አሰሪዎቼ አባረሩኝ አለ።
ምን ይላል? አባረሩ። አዎ ስማ አልኩት። አንድ ነገር ቆሟል ማለት ሌላ ነገር ሊጀምር ነው ማለት ነው። ሁሌ ተቀጣሪ የሆነ ልትሞት ነው የፈለግከው? በቃ እግዚአብሔር የራስን ነገር ሊሰጥ ነው፣ አዲስ ነገር ሊጀምር ነው አልኩት። ገብቷችኋል ማወራው? ሰይጣን ብቻ አይደለም አሰራር የሚቀይረው። ዛሬ የማካፍላችሁ፣ ዛሬ እየነገርኳችሁ ያለሁት ቃል አትፍሩ፣ ከመልካም ነገር ሳትጎሉ፣ ስፍራችሁንም ሳትለቁ፣ እንደውም ታሪካችሁ እየተቀየረ የሚቀጥልበት አስተማማኝ ዋስትና የእግዚአብሔር ቸርነት ይባላል። የሰው ቸርነት conditional። ሰው ሲኖርህ ያጨርሳል፣ ስታጣ ይጨርሳል። ሰው ቃል ይገባልህና ይታጠፋል። ላገባ አካባቢ አንድ ሰው እኔ ነኝ ምድር አለኝ። ልንጋባ ወር ሲቀረን በሆነ ነገር ተጋጨን። ሰውየውም ቀረ፣ ቃሉም ቀረ። አምላክ እግዚአብሔር እኔ ከፊት ለፊት እሄዳለሁ፣ ተራሮቹ ትክክል አረጋለሁ ብሎ ቃል ገብቶልህ ልክ ስታስቸግረው ቃሉን የሚያጥፍ የኔን ሰርግ ቃል የገባው ሰውዬ አይደለም እሱ። የኔ አባት አምላክ የቀበሌ ሊቀመንበር የሆነ ብሎ አብዮት ጠባቂ እንዳይመስልህ። እሱ በሳምንት አንድ ቀን ሳይሆን፣ በሳምንት ሳይሆን፣ በቀን ሳይሆን፣ በሰዓት ሳይሆን፣ በቀን 24 ሰዓት፣ በሳምንት 7 ቀን፣ በወር 30 ቀን መልካም ነው። አምላክ በዓመት 365ቱንም ቀን መልካም ነው። አንዳንድ ሰው አለ ሲጠጣ ብቻ መልካም ይሆናል፣ ካልጠጣ መልካም የማይሆን ሰው አለ። ሌላ ሰው አለ ደግሞ ለበዓል ብቻ መልካም የሚሆን። ሌላ ሰው ደግሞ አለ church ብቻ መልካም የሚሆን። ድሮ አንድ ኮሌጅ አስተምር ነበር። የኮሌጁ አስተዳዳሪ ጠዋት ነው ለጸሎት የሚገቡት። ጠዋት ይጸልያሉ ቢሮ። እሳቸው በቀን ውስጥ ለአንድ ሰው ብቻ ነው እሺ የሚሉት። ያም ሰው ጸሎቱን እንደጨረሱ ቢሮ እሳቸው ቢሮ የገባው ሰው ብቻ አንድ ሰው ጠዋት 12 ሰዓት ነው የሚገቡት። ጸሎት የሚጨርሱት እሳቸው 1 ሰዓት። ልክ በሩን ሲከፍቱ የገባው ሰውዬ ብድርም ካገኘ ያገኛል፣ ደሞዝም ከፈለገ ያገኛል፣ ፍቃድም ከፈለገ ያገኛል። ከዛ ሰውዬ ውጪ ቀኑን ሙሉ ሰውየው no እያሉ ነው የሚውሉት። No እበለኝ እበለኝ። አንዳንድ ሰው አለ በቃ ጠዋት ጠዋት ብቻ መልካም ይሆናል። አንዳንድ ሰው አለ ሲጠጣ ብቻ መልካም ይሆን፣ ገዛላል፣ እንደውም ምና ይጋብዛል፣ እንደዚህ እንደዚህ ያለ ና እንደውም ና ታባቱ ምን ይላል። ካልጠጣ አናቱ ላይ ካልወጣ መልካም የማይሆን ሰው አለ። ስማ እበለኝ እበለኝ፣ ክረምት ቢሆን በጋ ቢሆን ከላይ ቢሆን ከታች ቢሆን ቢሞላ ቢጎድል ብትበረታ ብትደክም ሁልጊዜ መልካም የሆነ አባት በቸርነቱ ይመራል።
ደስ ይበልህ። በምድር ላይ በጣም ከባድ ነገር ቢኖር እኔን ማስለቀስ ነው። ቃል ካልነካኝ መንፈስ ካልነካኝ በስተቀር አላለቅስም። በጣም ብዙ ሰዎች ህይወቴ እንዴት ይቀጥላል ብሎ ይፈራሉ፣ ይደነግጣሉ። ሰው ሲከዳቸው ይደነግጣሉ። ወዳጆቼ እኔ ከባድ ነገር ሲገጥመኝ ሀገር አልለቅም፣ ራሴንም አላንቅም። ስፕራይት ነው የምገዛው፣ ስፕራይት ነው የምጠጣው፣ በሎሚ ነው የምጠጣው። ሽጉጥ ልጠጣ እኔ አልጠጣም። ስፕራይት ነው የምጠጣው። እበለኝ እበለኝ፣ ግድ የለም ዛሬ ድንቅ ይሆንልሃል። ከዚህ ቤት ስትወጣ ጥያቄ አብሮክ አይወጣም። ዛሬ በኢየሱስም ቀሎክ ነው የምትወጣው። አይዟችሁ አይዟችሁ አይዟችሁ። ለነገ ጥያቄያችሁ መልስ ያለው አምላክ ብቻ አይደለም፣ ለዘመናት እንቆቅልሻችሁ መልስ የሆነ ጌታ በእናንተ ሕይወት ላይ እሱ ኢየሱስ ጌታ ነው። እንዴት እኖራለሁ ብላችሁ አታስቡ። አንዳንድ ሰው አሁን ያስባል፣ ያሰላል። ገቢ ይሄን ያለው፣ የቤት ኪራይ ይሄን ያለው፣
ይሄን ያለው ካልኩሌተር ይመታል፣ ያሰላል። ከዛ inflation ኑ ስማኝ፣ እንዴት እንደምትኖር እንዲገባህ አትፈልግ። እንዴት እንደምትኖር እንዲገባ ከፈለክ፣ እንዲገባ በፈለክ በዛ ሰዓት ታብዳለህ። ድንግል ማርያም ወለደች ሲባል አዎ ያልከው ገብቶክ ነው አምነክ ነው? በባዮሎጂ ይግባኝ ብለህ ብትል ለዘላለም አይገባም። ለድንግል ጊዜ አምነህ ለራስ ጊዜ ድርቅ የምትለው ምን ስለሆነ ነው? ድንግል ወለደች ሲባል አዎ ያልከው፣ እሱም ኢየሱስ ነው ሲባል አዎ ያልከው፣ ያድናል ስትባል አዎ ያልከው በባዮሎጂ ገብቶክ ነው ወይ? አንዳንድ ሰው ኑሮውን በእግዚአብሔር ቸርነት እንደሚቀጥል ከማሰብ ይልቅ እንዲገባው ይፈልጋል። አሁን እንዴት ነው የምኖረው? አሁን እንዴት ነው የምቀጥለው? ምን አውቃለሁ? እንደምቀጥል ነው እንጂ እማቀው፣ እንደምቀጥል ነው እንጂ እማቀው፣ አምላኬ ቸርነቱ እንደማይቋረጥ ነው እንጂ እማቀው፣ እሱ ሁልጊዜ መልካም እንደሆነ እንጂ እማቀው። አንተ ክፉ ሆነህ ሳለ ልጅ ዳቦ ሲጠይቅ ድንጋይ እንደማትሰጠው፣ አሳ ሲጠይቅ እባብ እንደማትሰጠው፣ አባትህማ አምላክህማ እንዴት ከሰው ይልቁን አብልጦ ያስብልህ። አይዞ አይዞሽ፣ እኔን ስሙኝ፣ አይኔ ውስጥ ይሁኝ። ሁሉ በሰላም በደህና ደረሱ እንደሚል ሐዋርያት ሥራ መጽሐፍ ሁሉ የሚለው በሶስት ረድፍ ነው። ታንኳይቱ ተሰባብራ ወጀብ ተነስቶ ነበረ። እንድናለን የሚል ተስፋ ተቆርጦ ነበር። አያሌ ቀን ብርሃን አላየንም ነበር። መጨረሻ ላይ ስሙኝ፣ ማርክ ታንኳይቱ ስትሰባበር ጉልበታም የሆኑ ጠንካራዎቹ የመርከቢቱን ሳንቃ እየነቀሉ ሳንቃው ላይ ሆነው ተሻገሩ። ወጠምሻ ወጠምሻዎቹ የመርከቡን ሳንቃ ነቅለው ልክ እንደ በር ያለውን እሱ ላይ ሆነው ወጡ። ሌላ ደግሞ አሉ፣ በሰላም ጊዜ ዋና የሚዋኙ፣ የዋና ችሎታ ያላቸው፣ እነሱም ዋኙ፣ ተሻገሩ። ጉልበትም የሌላቸው የዋና ችሎታም የሌላቸው ምስኪኖቹ ደግሞ ስባሪ ይዘው ተሻገሯል። ሁሉም conclusion ሲባል ሁሉም በሰላም ደረሱ ነው። እንዴት ደረሱ ሲባል ጉልበት ያለው በር፣ ችሎታ ያለው ዋኝቶ፣ ምንም የሌለው ስባሪ ይዞ ተሻገሯል። ስማ፣ እበለኝ እበለኝ፣ ምንም ባይኖርህ አምላኬ እግዚአብሔር ብዙ እንዳላቸው ሰዎች በማዕረግ ያኖርሃል። እኔ እናንተን ብሆን ወንበሩን ሰብሬ ከፍላለሁ እላለሁ። አይዞህ ትሻገራለህ። አሚን በል፣ ትኖራለህ። አለ የእግዚአብሔር ቸርነት። እንዴት እኖራለሁ አይባልም። ንፋስም አታይም፣ ደመናም አታይም፣ ይሄ ሸለቆ በውሃ ይሞላል ሲባል አዎ ያልከው በሜትሮሎጂ ሳይንስ ገብቶክ አይደለም፣ አምነክ ነው። ለምንድን ነው ይሄንን ቃል እዚህ ማካፍለው እኔ? እንዴት ትቀጥላለህ? በቸርነት ነው። እንዴት ትኖራለህ? Out of natural law ነው የምኖረው። ውሃ ከቁልቁለት ወደ ዳገት በኤዶምያስ ምድረ በዳ እንደፈሰሰ፣ አሜን የሚለኝ የዚህ ከተማ ነዋሪ ካለ፣ out of natural law በዚህ ዓመት በረከት ከቁልቁለት ወደ ዳገት ይፈሳል። እኔ እኮ እንዳልዘል ሁሉ ራቀብኝ እኮ ዛሬ። እኔ አልወድም እኮ እንደዚህ አይነት፣ የጓድ መንግስቱ ኃይለማርያም መድረክ ነው የሚመስለው። ለዚምባብዌ ስለሚቀርብ ነው መሰለኝ። እኔ እበለኝ እበለኝ። ወይኔ ወይኔ ወይኔ፣ ይሄ ነግሬሃለሁ ተስፍሽ፣ ነገ ይሄን sound system አሪፍ ባታረግ ነግሬሃለሁ። በጌታ አንድ የአገሬ ልጅ እበለኝ፣ ሊመጣ ይችላል ተብሎ ከማይታሰብበት ቦታ በዚህ ዓመት በረከት ይመጣል። ወይኔ እመን እመን፣ ብታምን ይሻላል፣ ብታምን ይሻላል። እነዚህ ሰዎች አሚን አሚን ብለው ብስኩት ፋብሪካ ይከፍታሉ። አንተ ዝም ብለህ አትፍዘዝ። እዚህ ቁጭ ብለህ እመን፣ ዝም ብለህ አሚን በል፣ አሚን በል አንተ፣ አሚን በል አንተ። እግዚአብሔር አምላክ ይኸውልህ እንደዚህ ያደርግልሃል። በኤዶምያስ ምድረ በዳ ውሃ ከቁልቁለት ወደ ዳገት እንደፈሰሰ ሊፈስ አይችልም፣ ሊፈስ አይችልም። Impossible አይደለ የሚባል። God is the God of impossible። አላጃጃ ኤይ አዲላ ባታ አይ ወይኔ ወይኔ፣ ምን ሆነ ነው የምትፈዘው አንተ ሰውዬ? ቅድም እኮ ወደዚህ ልመጣ ስል ኤርፖርት ጋር እኔ መዝሙር ዝም ብዬ እንደዚህ እንደዚህ እያልኩ ስዘምር የዚህ ሀገር ዜጋ አንዱ ዝም ብሎ እንደዚህ እንደዚህ ይለኛል። ወጋው አንተ፣ እኔ በቋንቋ እየነገርኩ ይፈዛል። በጌታ በኢየሱስ ክርስቶስ ሰውየው ዝም ብዬ እንደዚህ እንደዚህ ስል በቃ እንደዚህ እንደዚህ ይላል ከኔ ጋር። ወይኔ አመት ሙሉ ሰላቢ ይንከባለልብ ችግር የለም። የኔ ጌታ በዚህ ፍጥነት ነገርን ይቀይረዋል። ጌታ አያትችን እቺ ያንተን ህይወት ለመቀየር እግዚአብሔር አምላክ ብዙ ተአምር አያስፈልገውም። እቺ ትበቃ ወይ እዚህ ጋር ነበር ምትሃት እስክትመስላቸው ድረስ። ወይኔ ወይኔ፣ በብዙዎቻችሁ ህይወት እየሆነ ያለውን ስላየሁ ነው። ይኸውልህ የታሸገ የታሸገ ስጦታ ስትቀበሉ አያለሁ፣ ስትቀበሉ አያለሁ፣ እየወረደ ስትቀበሉ አያለሁ። ደግሞ የአንዳችሁ የሌላችሁን አይመስልም። የየራሳችሁ ልዩ ልዩ ይሆናል። ጠላት በብዙ አቅጣጫ የሚሟገታችሁ፣ አትኖሩም የሚላችሁ፣ አትቀጥሉም የሚላችሁ፣ ማን እንደቆመ ትቆማላችሁ። ማን እንደቆመ ትቆማላችሁ። ሰው በኃይሉ አይበረታም ተብሎ እንደተጻፈ ሰው በኃይሉ አይበረታም። ግድ የላችሁ እበለኝ። ይስሐቅ ቆፈረ፣ ደፈኑበት፣ ቆፈረ፣ ደፈኑበት፣ ቆፈረ፣ ደፈኑበት። ድንጋያማውን መሬት ቆፈረ፣ ውሃ ወጣለት። ውሃው ያለው መሬት ውስጥ ሳይሆን ይስሐቅ እጅ ውስጥ ነው። ቆይ ሰማኝ፣ ውሃው ያለው መሬት ውስጥ አይደለም፣ ይስሐቅ እጅ ውስጥ ነው። እበለኝ። ማንም ሰው ጫማዬን ሊወስድ ይችላል፣ ኮቴን ሊወስድ ይችላል። እጄ ውስጥ ያለውን ግን አይወስድም። መሀል አስፓልት ላይ እጄን ብጭን ውሃ ይወጣልኛል። አልሰማኝም ያልኩት አይደለም። South Africa እዚህ ከተማ አይደለም። Wherever you go አንተ ደረቅ ነገር ላይ እጅን ብትጭን ውሃ ይወጣልሃል። ጌታ ምስክሬ ነው። በቸርነት ነው። ድንጋያማውን መሬት ቆፈረ፣ ውሃ ወጣለት እንደሚል ሰዎቹ ውሃው መሬት ውስጥ ቢሆን ኖሮ ከይስሐቅ ጋር ምን አጋፋቸው? ውሃ ያለው መሬት ውስጥ አይደለም። ውሃ ያለው በይስሐቅና በእግዚአብሔር መካከል ባለው covenant ውስጥ ነው፣ ኪዳን ውስጥ ነው። ወንድሜ አንተ እኮ የኪዳን ልጅ ነህ፣ የኪዳን ልጅ ነህ። አይደለም ኑሮ ውልደት ራሱ በኪዳን ነው። በአጋጣሚ አይደለም ወደዚህ ምድር የመጣው። የሁለት ሰዎች የስህተት ውጤት አይደለም አንተ። የአገሬ ልጆች መሀል አስፋልት ላይ እጃችሁን ብትጭኑ ውሃ ይወጣላችሁ። እንዴት እኖራለሁ ብላችሁ እንዳታስቡ። እንዴት እኖራለሁ ብላችሁ እንዳትሰጉ። God is the God of first class standard. Average እንደውም አትኖሩ። ወጋው average ህይወት ምንም አይልም የሚባል ህይወት ወጋው። ወዳጆቼ የእግዚአብሔርን ቸርነት የማደርግለት አንድ ሰው ብሎ ዳዊት እንደጠየቀ የእግዚአብሔር ቸርነት ከሰው ብቃት አይነሳ። አድራሻችሁን የሚቀይር፣ ታሪካችሁን የሚለውጥ፣ መንገዳችሁን የሚያቀና፣ እንቆቅልሻችሁን የሚፈታ፣ ቀንበራችሁን የሚሰብር፣ ከታላላቆች መካከል የሚያሰልፋችሁ፣ በጠበቃችሁ ሳይሆን ባልጠበቃችሁት በረከት የሚሞላችሁ፣ ገበታችሁን የሚያዘጋጅ የሚያሰናዳ፣ ልጆቻችሁን የሚያሳድግ፣ ቢላችሁን የሚከፍል፣ ጤናችሁን የሚጠብቅ፣ ጨለማችሁን የሚያበራ፣ መንገዳችሁን የሚያቀና፣ ከዝናብ በኋላ እንደሚበቅል ልምላሜ የሚያበቅላችሁ፣ እንደ ጠዋት ደመና የሚያደምቃችሁ፣ እንደ ፀሐይ አወጣጥ የሚያወጣችሁ፣ ዘመድ ባይኖራችሁ የእግዚአብሔር ቸርነት አላችሁ። ሰው ባይኖራችሁ የእግዚአብሔር ቸርነት አላችሁ። ተስፋ እንዳትቆርጡ። ተስፋ መቁረጥ ያለባችሁ በተስፋ መቁረጥ ላይ ብቻ ነው። ተስፋ መቁረጥ plane ticket መቁረጥ አይደለም። ሰይጣን የሚሳካልህ ብር ያጣህ ቀን አይደለም፣ ተስፋን ያጣህ ቀን። ሰይጣን የተሳካለት ብር ያጣህ ቀን አይደለም፣ ተስፋህን ያጣህ ቀን። አይዟችሁ፣ ትላንት ሕይወታችሁን በእግዚአብሔር ቸርነት ጀምራችኋል። ዛሬም በእግዚአብሔር ቸርነት ይቀጥላል። ነገንም በድል ትኖሩታላችሁ። ደስ ያለው ሰው ለጌታ ክብር ያጨብጭብ። ደስ ያለው ሰው ይድገምና ለጌታ ክብር ያጨብጭብ። እኔ በእግዚአብሔር ቸርነት ነው የምኖረው የሚል ሰው እንደገና ደግሞ ያጨብጭብ። ጠላት ይስማ፣ ለእኔ የምኖረው በጌታ ቸርነት ነው የሚል ሰው በደንብ ያጨብጭብ። ሃሌሉያ፣ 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 ሃሌሉያ። ወንድሜ ቃል ሲመጣልኝ እኔ በአካውንቴ ከሚገባው ገንዘብ በላይ የሚያኖረኝ በልቤ የሚገባው ቃል ነው። ስሙኝ፣ አሁን አንዳንድ ሰው ጡረታው ያሳስበዋል። መጨረሻ ምንድን ነው የሚሆነው ይላል። እኔ ጡረታ አያሳስበኝም። እንዴት አንተ የ30 ዓመት፣ የ35 ዓመት፣ የ36 ዓመት አንዳንዱ 20 ዓመት ላይ ሁሉ አባባ ሽማግሌ ይሆናል። የ20 ዓመት ልጅ፣ የ25 ዓመት መጨረሻው ያሳስበዋል። እንዴት እሆናለሁ ይላል። ምን ሆነ ነው? እበለኝ እበለኝ። ዶክተር አብይ ከበሻሻ 4 ኪሎ ከገባ አንተ 4 ኪሎ ምን ስለሆነ የሚርቅህ? ከተራ ወታደርነት ወደ ጠቅላይ ሚኒስተርነት ሰው መምጣት ከቻለ አንተ እኔ ተራ ነኝ ብለህ መንደር ላይ የምትቀረው ምን ስለሆነ ነው? እንዴ ትቀልዳለህ እንዴ? ምንም ሁን በእግዚአብሔር ቸርነት ብቻ ልብ ይጓደድ። አለ አባ መላቸሩ። አያቶች እግዚአብሔርን ሲጠሩት ምን ብለው እንደሚጠሩት ታውቃለህ? ዶልዷሌው ብለው ነው የሚጠሩት። ከሳር ቤት ወደ ቆርቆሮ ቤት ገብተው ዝናቡን ዷ ዷ ዷ ሲያደርገው ጀመረው ዶልዷሌው ይላል። የኔ አባት ዶልዷሌው ይባላል ሌላ ስሙ። በ2022 ይሄን የበረከት ናዳ እላይክ ላይ ዷ ዷ። እንዴት? በቸርነት ነው። በቸርነት። ብዙ ሰዎች ይጠይቁኛል። በቸርነት እኛ ቤተ ክርስቲያን 4078 አባላት አሉ። 90% የሚሆኑት ወጣቶች ናቸው። ወጣት ደግሞ ሀሳብ እንጂ ብር የለውም። ሰልፊ ፎቶ አለው፣ ሌላ የለውም። ግን ብዙ ስራ እንሰራለን። እንዴት አትለይም? በቸርነት ነው። በቸርነት። በጣም ብዙ ሰው ጭንቀታም ነው። Depression አለበት። እንቅልፍ አይወስደውም። ይገርማል። እኔ ነገ የዓለም ፍጻሜ ነው ቢሉኝ ዛሬ እተኛለሁ።
አይሮፕላን ላይማ ከወጣው ያቀፈኝ ነው ይመስለኝ። ተኛ የሆነ በማቀፊያ የታቀፍኩ ነው ይመስለኝ። ተኛ እንቅልፌ ይመጣል። ተኛ ጌታ ምስክር እና እንዴት እኖራለሁ ብዬ እኔ እንደ ተክልዬ በአንድ እግሬ ላይ አሉ ለጥ ሚስቴ ይገርማታል። ምንም ሀሳብ ያለብኝ አልመስልም። አንድ ነገር አውቃለሁ፣ የእግዚአብሔር ቸርነት። ያችን የዳኒ መዝሙር ከፍታለሁ። ያችን የዳኒ መዝሙር ከፍታለሁ ከፍታለሁ። ያችን የዳኒ መዝሙር ከፍታለሁ። ዛሬ ላይ መቆሜ ብዬ ዘምራለሁ። ትንፋሼም መንገዴም በእጆቹ የያዘው ሆኖልኝ አቅሜ። ወራት ተቆጠሩ፣ ዓመታት አለፉ፣ ዛሬ እንደርሻለሁ። በሕይወት እንድኖር ስለፈቀደልኝ ጌታን አከብራለሁ። እሱ ፈቅዶልኝ ነው። የሰፈር ሰዎችማ ይድፋው ሲሉኝ፣ ይተርክከው ሲሉኝ ምን ያላሉኝ ነገር አለ። የእግዚአብሔር ቸርነት። ዓመታት አለፉ፣ ወራት ተቆጠሩ። ሰይጣን እንደውም confused ነው ማድረገው። የንጉሱን መዝሙር ነው ማድረግበት እንዲህ እንዲህ እያደረኩ ቴዲ ዘምረው እስቲ።
ሆኖልኛል። ወራት ተቆጠሩ፣ ዓመታት አለፉ፣ ዛሬም ዘምራለሁ። ቀሪውን ዘመኔ እንዲባርክ ጌታን አምነዋለሁ። አቤት አቤት የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት ቆመ እኔ ምስገድለት። እጄን ይዞ አምላኬ ወዶኛል፣ ጌታ ራርቶልኛል። አመልከው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል። የእግዚአብሔር ምሕረት ዛሬ ላይ መቆሜ አሄ።
ሃሌሉያ።
ትንፋሼ መንገዴ በእጆቹ ያዝ ሆኖልኝ አቅሜ። ወራት ተቆጠሩ፣ ዓመታት አለፉ፣ ዛሬም ዘምራለሁ አሄ። ቀሪውን ዘመኔን እንዲባርክልኝ ጌታን አምነዋለሁ። ኦ አቤት አቤት የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት አቆመኝ እኔም ልስገድለት። እጄን ይዞ አምላኬ ወዶኛል፣ ጌታ ረድቶልኛል።
ቆይ ተስፍሽ፣ ቆይ ተስፍሽ።
ሳመልከው እጅግ ደስ ይለኛል።
ስማኝ፣ ገና አገልግሎት እንደጀመርኩ አንተስ ገና አገልግሎት እንደጀመርኩ ስናገር ነበር። እንደውም ሐዋሳ አንዱ ነቢይ 01 ጋር ሆኖ ትንቢት ይናገርብኛል። አይቀጥልም ይለኛል የሰራዊት ጌታ፣ ይጠፋሉ ይለኛል የሰራዊት ጌታ፣ ይነቀላሉ ይለኛል የሰራዊት ጌታ። አሜን ያጨበጭባሉ። እዛ ፒና ሆቴል ያለ ይነቀላል ይለኛል የሰራዊት ጌታ እግዚአብሔር። አሜን። ቀርተው ለእኔ ይልኩልኛል። ውሪ ናቸው ይለኛል የሰራዊት ጌታ እግዚአብሔር ይላል። ዘንድሮ ነው ወራሪ መሆኔን ያየው። አልሰማኝም የምልህን። አሁን በቃ ይኸው መጥፊያው ነው፣ መሞቻው ነው፣ ማለቂያው ነው፣ ማበጃው ነው ሲሉ ጭራሽ አንተ እንደውም እያማረብህ እያማረብህ አሚን በል። ጠላት የፈለገበት ሄዶ መደፋት ይችላል። አሚን በል። ተደራጅተው ይመክራሉ። የኔ ጌታ በአንድ ጥፊ ሌሊት ሙሉ ሲካድሙ ያድራሉ። ጠዋት መድኃኔዓለም እንደ ገለባ ይበትነዋል። በቃ እኔ የመጀመሪያ እዚህ ሀገር ያለኝ ጌታ መንፈስ ቅዱስ በእነዚህ 3 ቀናቶች የሚሆነው ነገር ምንድን ታውቃላችሁ? ሙሴ ከተራራ ሲወርድ ፊቱ ያብራ እንደነበር በእነዚህ 3 ቀናቶች አብርታችሁ shine አርጋችሁ ጌታ ምስክር ታድሳችሁ መንፈሳችሁ ታድሶ ለምልማችሁ ነው ይሄ ፕሮግራም የሚያልቀው። ስለዚህ ጌታ እኮ አሁን ይሄኔ እኮ እዚህ ውስጥ አሁን ጌታ አልተናገረኝ የሚል ሰው እኮ አለ። የግድ እንዲናገርህ ቸርቻሮ መጀመር የለብኝም እኔ። ጌታ እኮ እንደዚህ አለ፣ እንዴት እኖራለሁ ብለህ እንዳትፈራ አለክ።